እናመልካለን። እሱን ከፍ ከፍ እናደርገዋለን። ምስጋናውን እናወራለታለን። ድንቁን እንናገርለታለን። እንሰግድለታለን። እልል እንልለታለን። እናሸበሽብለታለን። ሃሌሉያ አሜን። እሱ የበላይ ነው። እሱ ከሁሉ በላይ ነው። እሱ ከማንም በላይ ነው። እሱን የሚወዳደር፣ እሱን የሚገዳደር ማንም የለም። ሃሌሉያ። የአማልክት ሁሉ አምላክ፣ የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ ነው እሱ ኢየሱስ። አሜን። ሃሌሉያ። ሃሌሉያ፣ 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 ታላቅ ነህ። ሃሌሉያ፣ ሃሌሉያ፣ ታላቅ ነህ። ሃሌሉያ፣ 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 ታላቅ ነህ። ሃሌሉያ፣ ሃሌሉያ፣ ታላቅ ነህ። ሃሌሉያ፣ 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 ታላቅ ነህ። ሃሌሉያ፣ ሃሌሉያ፣ ታላቅ ነህ። ሃሌሉያ፣ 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 ታላቅ ነህ። ሃሌሉያ፣ አሜን፣ አሜን። ሃሌሉያ፣ ታላቅ ነህ። ሃሌሉያ፣ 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 ታላቅ ነህ። ሃሌሉያ፣ ሃሌሉያ፣ ታላቅ ነህ። ሃሌሉያ፣ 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 ታላቅ ነህ። ሃሌሉያ፣ ሃሌሉያ፣ ታላቅ ነህ። ሃሌሉያ፣ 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 ታላቅ ነህ። ሃሌሉያ፣ አሜን፣ አሜን። ሃሌሉያ፣ ታላቅ ነህ። ሃሌሉያ፣ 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 ታላቅ ነህ። ሃሌሉያ፣ ሃሌሉያ፣ ታላቅ ነህ። ሃሌሉያ፣ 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 ታላቅ ነህ። ሃሌሉያ፣ ሃሌሉያ፣ ታላቅ ነህ። ሃሌሉያ፣ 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 ታላቅ ነህ። ሃሌሉያ፣ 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 ታላቅ ነህ። ሃሌሉያ፣ ኢየሱስ፣ ሃሌሉያ፣ ታማኝ ነህ። ሃሌሉያ፣ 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 ታማኝ ነህ። ሃሌሉያ፣ አሜን፣ አሜን። ሃሌሉያ፣ ታማኝ ነህ። ሃሌሉያ፣ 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 ታማኝ ነህ። ሃሌሉያ፣ አሜን፣ አሜን። ሃሌሉያ፣ ታማኝ ነህ። ሃሌሉያ፣ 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 ታማኝ ነህ። ሃሌሉያ፣ አሜን፣ አሜን። ሃሌሉያ፣ ታማኝ ነህ። ሃሌሉያ፣ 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 ታማኝ ነህ። ሃሌሉያ፣ አሜን፣ አሜን። ሃሌሉያ፣ ታማኝ ነህ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። አሜን።
ክብር ለእግዚአብሔር ይሁን። አሁን በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ዛሬ በእግዚአብሔር ቃል የሚያገለግለን በጌታ የተወደደ ወንድማችን ሚኪ ነው። ለእርሱና ለእግዚአብሔር መንፈስ ጊዜውን እሰጣለሁኝ። እግዚአብሔርን በነገር ሁሉ እናመሰግናለን።
ሰላም ለእናንተ ይሁን። ድጋሚ ምናልባት ባለፈው ስተዋወቅ ላልነበራችሁ ሚካኤል አለማየሁ እባላለሁ። የአንዲት ሴት ባል እና የሶስት ልጆች አባት ነኝ። ከገርጂ ሙሉ ወንጌል ነው የመጣሁት። በዚህ አጋጣሚ መጋቤ ጸልዮ ነው ወደዚህ የሸኘኝ ስመጣ።
አጭር ጊዜ ቢሆን ሰላምታ አቀርብላችኋለሁ። በጣም የተወደዳችሁ አብረን አንድዬ እንግዶች ባለቤትና ከኛ አጥቢያ ደግሞ አንድ ሰፋ አድርጋችኋል። እሱን በሽማግሌዎች እንነጋገራለን በኋላ። በጣም የተወደደች እህታችን ባለፈው ከኛ አጥቢያ ናት እና ወንድማችን ጌታ ይባርካችሁ። በጣም ደስ ብሎኛል በእውነት። By the way ደግሞ live ላይ በጣም አያችሁ ነበር እና በጣም ደስ ይለኝ ነበረ። እንደዚህ እንኳን አስቤው አላውቅም። መልአክ ራሱ መጥቶ live ኡን እያየው ትሄዳለህ ቢለኝ እኔ ምናምን ልለው እችላለሁ እንጂ ይሄንን ደግሞ ስላየኋችሁ ደግሞ እግዚአብሔርን እባርካለሁ። ተባረኩልኝ። በመቀጠል መሪዎች፣ ዲያቆናት እንዲሁም ፓስተርዬ ይሄን እድል በ short notice ይሄን እድል ስለሰጣችሁኝ እንዳገለግል የእግዚአብሔርን ጸጋ ከእናንተ ጋር እንድካፈል በሩን ስለከፈታችሁልኝ ተባረኩ። እግዚአብሔር ይመስገን። ሁልጊዜ ወደ አገልግሎት በሚሄድበት ጊዜ እንደዚህ የእግዚአብሔርን ቃል ለመከፋፈል ሲሄድ የዕለቱ መና የምትባል ልምድ አለች። ስብከት ከማቅረቤ በፊት የእግዚአብሔርን ቃል እንደው ጠብ ቢልልን በሚል አይነት እንደ ሙሉ ወንጌል በፈለጋችሁት መልኩ ውሰዱት፣ መገለጥ፣ የዕለቱ ቃል በፈለጋችሁ ውሰዱት። እንደዚህ አይነት ልምድ አለኝ እና በተለይ እዚህ ሆኜ ደግሞ የእናንተን ዓመት ስንቀበል በጣም እየጸለይኩ ነበር። እግዚአብሔር ሆይ ምን ትላለህ እዚህ ላሉት ወገኖች? በጣም በጣም አንድ አሁን actually አሁን ሳይሆን አውሮፓ የተወሰኑ ጊዜያቶች ገባ ወጣ ብያለሁ እና የቅዱሳን ህብረትና ጥንካሬን ያየሁት እነዚህን ሀገራቶች ሳይ ለካ እኛ ጋር ሁሉ ነገር በብፌ ነው፣ ለካ እያማረጥን ነው። እና እግዚአብሔር ይባርካችሁ በእንደዚህ አይነት ትጋት፣ በዚህ ሁሉ hustle ውስጥ ጌታን መፈለግ፣ በዚህ ሁሉ struggle ውስጥ እሑድን sacrifice አድርጋችሁ ቤተክርስቲያን በምትላችሁ በእያንዳንዱ ፕሮግራም ላይ በፋይናንሳችሁ በሁሉ ነገር ለምትከፍሉት ዋጋ እግዚአብሔር ምስክሬ ነው። ከመሪዎች ከሽማግሌዎች በላይ ሰማይ recognize ያደርገዋል የእናንተን ነገር። አበርቱት፣ ቀጥሉ፣ ተባረኩ። ይሄ ደግሞ አይወሰድባችሁ። እና በጣም እየጸለይኩ ነበር እና ይሄ ምን ትላቸዋለህ እያልኩ ስል እቺ ቃል የኔን ቤት በተለይ ኮቪድ ላይ literally ቤቴን እንዲሸከም አድርጋ ያሻገረችኝን ቃል ሙልት ሲያደርገኝ ይህን ቃል ለምን እናንተ ላይ አልዘራው ብዬ ነው ዛሬ ልቤን ሲሞላኝ እሱን አካፍላችሁና ማለት የዕለቱ መና ብዬ አሳያችሁና ከዛ ወደ ትምህርታችን እንሄዳለን። ዘሁልቁ ምዕራፍ 31 ቁጥር 38 ነው፣ no 48 ናት። ግን ሀሳቡ ትንሽ እንዲገባችሁ ጸሎታችን ላይ ጠንከር እንድትል ምዕራፍ 31 ከ1 እስከ 4 እና ከዛ 38 እና 40ን አነብላችኋለሁ። በጌታ በኢየሱስ ስም አነበዋለሁ። ስለተጸለየ በዚሁ መንፈስ ልቀጥል አይደለ? ተባረኩልኝ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ስለ እስራኤል ልጆች በቀል ምድያማውያንን ተበቀል፣ ከዚህ በኋላ ወደ ወገኖችህ ትከማቻለህ። ሙሴም ሕዝቡን ከአንተ መካከል ሰዎችን ለጦርነት ይሰለፉ፣ ስለ እግዚአብሔር በቀል ምድያማውያንን ይበቀላሉ፣ ይበቀሉም ዘንድ በምድያማውያንም ላይ ይሄዱ ዘንድ ከእስራኤል ነገዶች ሁሉ ከየአንዳንዱ 1000 ሰው ወደ ጦርነት ስደዱ ብሎ ተናገራቸው። የጦርነት አዋጅ መጣ፣ ተዋጉ አላቸው። የመጨረሻቸው option ነው አላቸው። ከዛ ደግሞ ጦርነቱን ስትሄዱ የተመረጡት ናቸው። እነዚያ የተመረጡት ኃያላን 1000 ናቸው በቁጥር ብሎ አስቀመጠና 38 ማነው 48 ላይ ደግሞ በሰራዊትና በአእላፋት ላይ የተሾሙትን አለቆች ይላል። ሻለቆች፣ የመቶ አለቃዎች ወደ ሙሴ ቀረቡ። ሙሴም እኛና ባሪያዎች ወደ ሰልፍ የወጡትን ከእጃችን በታች ያሉትን ቆጠርን፣ ከኛ አንድም አልጎደልንም አሉት። እግዚአብሔር ይመስገን። ማለት ምን ለማለት ፈልገህ ነው ብትሉኝ፣ የሄዱት እኮ ጦርነት ነው። የሄዱት እኮ ከባድ ጦርነት ነው። የተጠሩበት ጦርነት ላይ ሄደው ተዋግተዋል። Literally የነበረው ጦርነት ሙሉውን በተለይ መጽሐፈ ዜና ታሪኩን ሄዳችሁ ስታዩ ከባድ ጦርነት ነበር። የመጨረሻ ፍልሚያ ነው። በተለይ ደግሞ ምድያማውያን በጣም ከእስራኤል ጋር ያላቸው ነገር critical። በምን critical ነው ብትሉኝ፣ especially እስራኤል ሲዘሩ ጸጥ ይሏቸዋል። ከዘሩ በኋላ የሚያጭዱበት season ላይ የሆነ ነገር እጃቸው ሊገባ የሚያኮበኩቡበት ሰዓት ላይ ግን ድንገት ይመጡና ያበላሹባቸዋል። So ሙሴ አንተ ወደ አባቶችህ ትሰበሰባለህ፣ ይሄንን ቅዱስ ጦርነት ግን የመጨረሻውን ጦርነት ተዋጉ አለውና ከተዋጉ በኋላ ግን ከውጊያው በኋላ ነው ይሄ ምስጋና የመጣው። እና ምን አለው? እኔ እግዚአብሔር ጠሪያችሁ እግዚአብሔር፣ ከእናንተ ጋር ያለሁት እግዚአብሔር፣ ያበረታኋችሁ እግዚአብሔር፣ እስካሁን ብዙ ያልኳችሁ እግዚአብሔር ኃላፊነት ወስዳለሁ። እዚህ ጦርነት ውስጥ ግባ አለና ካስገባቸው በኋላ ደግሞ እንዴት ብሎ ነው? ጦርነት መካከል ቀስት አለ። ቀስት ካለ መቁሰል አለ። መቁሰል ካለ መሞት ይኖራል፣ መጎዳት ይኖራል፣ የተለያዩ ነገሮች ይኖራሉ። ቁጠርልኝ ሲለው መጀመሪያም risk የወሰድኩት እኔ ነኝ፣ አሁንም risk የምንወስደው እኔ ነኝ አለ እግዚአብሔር። ስለዚህ ባሪያዎቹ ቆጠሩና ጦርነቱ ትክክል ተካሂዷል ነበረ። ሰልፍ ነበር፣ መመታታት ነበር፣ መቆሳሰል ነበረ። ብዙዎች ከመካከላችን በደልም ይሁን በተለያየ መልኩ አይተነዋል፣ ቅርጹን አይተነዋል። ውጊያው ነበረ። ስንሞሸላል ሲባል የማይነካበት ምክንያት ጦርነቱ አቅም ስለሌለው ሳይሆን የያዛቸው አቅም ስላለው ነው። ሙሴን ግቡ፣ ምድያማውያን ከነሱ አቅም በላይ ነው። Estimatical cost ኣቸው ብታወጡ፣ በ war ብታወጡ፣ በፋይናንስ ብታወጡ፣ በተለያየ መልኩ ቅርጽ ብታወጡላቸው አይመጣጠኑም። እና ሲባል የማይመጣጠን ነገር ባላቸው መካከል ከመመጣጠን ከሚዛን ውጪ የሆነው ሰማይ ሰማያት እዛ ላይ ቁጭ ብሎ የሚያዘው በኪዳን ምስኪን የሚመስሉ፣ ትንንሽ የሚመስሉ፣ ያልተጠሩ የሚመስሉ፣ ወዛቸው ምናምን ስታዩአቸው ለሰልፍ የማይሆኑ፣ ይሄማ በአንድ ቀስት እኮ ከመንገድ እናስወጣዋለን ተብሎ ጥቅስ የሚጠቀስበትን እነሱ ሰልፍ ውስጥ ገቡና አልቆሰሉም። ይህንን ቃል በዚህ ዓመታችሁ ላይ አትንኩት፣ በዘራችሁ ላይ አትንኩት፣ በልጆቻችሁ ላይ አትንኩት፣ በተስፋ ቃላችሁ ላይ አትንኩት። ምድሪቷ ላይ ተንደርድሮ የመጣው ነገር የእናንተን ነገር ያስመልጥላችሁ፣ ከጉድለት ያስመልጥላችሁ፣ ከሞት ያስመልጥላችሁ፣ ከድንገተኛ አደጋ ያስመልጥላችሁ፣ ከከባድ በሽታ ያስመልጥላችሁ። አልጎደልንም አሉ። እግዚአብሔርን ቢሰጥ ማን ነው የሚነካ? አልጎደልንም። ቁጠር፣ ቁጠር ሂድና። ሰው ጦርነት መካከል ገብቶ እንዴት አይቆስልም? Scratch የቆጠሩት እኮ ቁስለኛ አልቆጠሩ። አይሁዳውያን ናቸው። ቁጥር ላይ calculate ሲያደርጉ they are so smart፣ ይችሉበታል። ቁጥር የቆሰለ የለም። ሰው ጦርነት መካከል ሄዶ ያለ አቅሙ የሆነ ቦታ ሄዶ ገጥሞ እንዴት አሸንፎ ይመጣል ብትሉኝ፣ because of the kingdom of God ማሸነፍ ይሆንላችኋል። እኔ ጋርዳችኋለሁ። እቺን አጥቢያ ምዕመናችሁን፣ ህይወታችሁን እጋርዳለሁ። ምድሪቷ ላይ የሚወረወረው ምንም ነገር ከእግዚአብሔር ኪዳን የተነሳ ማምለጥ ይሆንላችሁ። ተፈልጋችሁ አትገኙ። ነገራችሁ ድንገት ይሰወራል። ቀስቱን የለቀቀው ጠላታችሁ የት ገባች ይበልላችሁ። አልጎደልንም። አልፌው ነው የምናገረው። አልጎደልኩም። ኮቪድ ላይ ሰው ሁሉ እንዴት ትወጣለህ ሲለኝ የጉሮሮ ጉዳይ ነው የምወጣው እያልኩኝ አልጎደልኩም። አልጎደልኩም። ለካ የምንኖረው ምናምንቴ ልንመስል እንችላለን። ሰው status ላይሰጠን ይችላል። ቀይ ምንጣፍ ላይነጠፍልን ይችላል። ከኋላ ግን አንድ የማይታይ አለ። ከኋላ ግን ልብሴን፣ ከኋላ ግን ኢኮኖሚዬን፣ ከኋላ ግን ፋይናንሴን፣ ከኋላ ግን ምናምኔን የማያይ የልጅነቴ አምላክ፣ የጠራኝ አምላክ እሱ ከኋላ ያለ። ሞት ተንደርድሮ ሲመጣ ምን አገባህና የሚለው።
ኢየሱስ ጌታ ነው። ሃሌሉያ።
አንድ ስሙን ማልጠራላችሁ ባለሀብት ከህንድ ይሄ ventilation ማሽኗ ምን ነበር የምትባለው ያኔ? ቬንቲሌተር ሶስት አመጣ። አንድ ለሚስቴ፣ አንድ ለእኔ ምናምን ብሎ ሶስት። ማሽኑ ከዱባይ ማለት ከህንድ ጋር ሳይገባ እሱ በኮቪድ ሄደ። ስሙ ምጠራላችሁ የምታውቁት ባለሀብት አንቱ የተባለ። Plus ደግሞ በጣም የሚያስገርማችሁ ዜና ልንገራችሁ። የሕክምና ባለሙያ የተፈሩ ሶስት ሆስፒታሎች አሉ። ሰዎች VIP ከፍለው በሚሊየን እሱ ቤት ገብተው እነሱ በነኩት ማስክን ያልነካ ብሎ ነው። ማንም ቢሯሯጥ፣ መንግስት ቢሯሯጥ፣ በመግለጫ ቢሯሯጡለት እኛን ምስኪኖችን መጣና ለካ ሲያየን አለ ከኋላ፣ ለካ ሲያየን አለ የሆነ ጽሑፍ ከኋላችን። ለካ ስንታይ ደቃቅ እንመስላለን፣ ግን አይደለንም። ስንታይ ምስኪን እንመስላለን፣ ግን አይደለንም። ከኋላ የጠራችሁ ጌታ፣ ያበረታችሁ ጌታ የእናንተን ነገር በዚህ ዓመት ልክ እንደዚህ ሳትጎድሉ ደግሞ አጥቢያችሁን እያሰፋ እያበረታ ማነው እንዴት ነው ያገኛችሁ እስኪባል ድረስ፣ ማነው የሚያወራላችሁ እስኪባል በድንቅና በታምራት ያሻግራችሁ እላችኋለሁ። ይህ ዓመት የምትጎሉበት ዓመት አይሁንላችሁ። እንደነ ሙሴ ቆጥራችሁ የዛሬ ዓመት የምትሉበት፣ በሰልፍ መካከል፣ በሕይወት መካከል፣ በትግል መካከል፣ በፍላጻ መካከል አልፈን ሳንጎድል የምትሉበት ዓመት ያድርግላችሁ። እንጸልያለን። ሎዞ ብርሃታ ላፋዲጋላታ። አባቴ ሆይ አመሰግንሃለሁ። ለባሪያዎች ይሄ ቸርነት ይለቀቅላቸው፣ ይሄ መልካምነት ይለቀቅላቸው። አይተናል። በቅርብ በዚሁ continent ውስጥ ካሊፎርኒያ በምትባል ሀገር አይታችኋል፣ ሰምታችኋል። ብራቸው መልስ ሊሰጣቸው አልቻለም። የመጣውን ኃይል ሌላ ሀያል ብለን የምንፈራትን አሜሪካን የማይደፈረው መጥቶ busy ያደርጋል። መልስ አጡ። በሆነ ሰዓት በጣም በዝናቸው ትልቀት የምናውቃቸው ሰዎች bankrupt ውስጥ ገባው እያሉ ሚዲያ ላይ መግለጫ ሲሰጡ አየን። ለካ የእኛ guarantee ያችን እሳት የማይበላ አንተ፣ ማንም ቢመጣ ማንም የማያስጥለን እዚህ ኪዳን ውስጥ ይሄን ንብረት ትሰውረዋለህ። ቢጎሉ ባይጎሉ ብለን አይደለም፣ የማይጎሉበት ህይወት ውስጥ የሚያስገባ፣ በሰልፍ መካከል protect የሚያደርጋቸው፣ በህይወት እሳት ውስጥ ሲያልፉ ለናሆም እንደተናገርከው ከአንተ ጋር መሆኑ፣ ከእሱ ጋር መሆንህ ነው ለካ እሳቱን ጉልበት አልባ ያደረገለት፣ እሳቱን አቅም አልባ ያደረገለት። ለካ ውሃው ሌሎችን አስጥሟል። እሱ ጋር ሲደርስ መራመጃው ሆነው፣ መንገድ ሆነው። በቃ ያ ህይወት እግዚአብሔር ሆይ እዚች አጥቢያ ላይ በእምነት እኔ ጸልያለሁ። በወንድና በሴት ባሪያዎች ላይ ትረፍ። የሚያልፍበት ነገር እዚች ምድር ላይ ምን እንዳለ ቀጣይ ዘመን ላይ አላውቅም፣ ግን ይሰወሩ፣ ግን ይሸሸጉ። ህይወታቸው ይሸሸግ፣ ኑሯቸው ይሸሸግ፣ ራእያቸው ይሸሸግ፣ ትዳራቸው ይሸሸግ፣ ልጆቻቸው ይሸሸጉ፣ ፕሮፖዛላቸው ይሸሸግ፣ ፋይናንሳቸው ይሸሸግ፣ ጤናቸው ይሸሸግ፣ የእጆቻቸው ስራ ይሸሸጉ። ለምስጋና ብቻ ልክ ሙሴና ሰራዊቱ በአእላፋት መካከል ተሾሙ፣ ቆጠር ከቆጠርንም አልጎደልንም ብለው እውቅና እንደሰጡ በዛ ክብር እንድትነካቸው ነው ጸልያለሁ። እጆችህ የበላይ ሆኖ እግዚአብሔር ሆይ አንተ አለቃ ሆነህ ምራቸው። እናመሰግንሃለን። ስለሚኖረን ጊዜ ደግሞ ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። በምትኖረን ጥቂት ደቂቃ የእግዚአብሔርን ቃል ከሁለተኛ ቆሮንቶስ ምዕራፍ 11 ላይ እናያለን። የሚከብዳችሁ የቱ ነው በሚል ርዕስ እናየዋለን። ጳውሎስ እችን ያለበትን ሙሉ አውዷን ትንሽ ፈጠን ፈጠን እያልኩ አሳያችኋለሁ። ለምን አለ፣ ያለበትስ ምክንያት ምንድን ነው የሚለው እናያለን። በህይወት ላይ መቼም ባለራዕይ ስትሆኑና ጥሪ ሲኖርባችሁ ታውቁታላችሁ። በተለያየ መልኩ ብዙ የሚያልፉብን ወጀቦች አሉ። እነዛ ወጀቦች ደግሞ ደስ የሚላችሁ ፈገግታችሁን አይወስዱባችሁ። በጣም እኔና በጣም የምወዳት ባለቤቴ በሆነ ወቅት ከባድ ነገር አሳለፍንና ካለፍነው በኋላ አንድ ሰው ፍራንክፈርት ላይ አገኘ። አያት፣ በጣም አያት አያትና ያው እኔን እንግዲህ እንደምታዩ እንደዚሁ ነኝ። ወጀብም ቢያልፍም ባያልፍም የ color ለውጥ አታዩብኝም እና ትንሽ ለመክሰል ቅርብ ነኝ መሰለኝ። ከዛ አወራንለት፣ እንደዚህ ሆኖ እንደዛ ምናምን ስንለው really አላት። እዚህ መጣና ነካ አረጋት፣ አንዴ አረጋትና ይሄ ፊት ግን ያለፈ አይመስልም አላት። ጋራዥ ስላለ ነው። ማለት የምናልፍባቸው ወጀቦች በሙሉ እኛ ጋር ሲደርሱ ከኋላ አለ። ቅድም እንዳልኳችሁ አንድ አለ። ምን ለማለት ፈልገህ ነው የሚል ተጠሪ አላችሁ። ሳታውቁት ለእናንተ የሚያወራ፣ ለራእያችሁ የሚያወራ፣ ለጥሪያችሁ የሚያወራ። በልጅነታችን በተለይ ደግሞ እኔ ባደግኩባት ቤተክርስቲያን ጌታን አግኝቼ ሞኝነት በሚመስልበት የደህንነት ህይወት ውስጥ ገብተን አሁን ሲገባኝ ከደህንነቴ ባሻገር physically ራሱ protect ለካ ሆኛለሁ። በራእይ protect ሆኛለሁ። በኑሮ protect ሆኛለሁ። Everything ኣችንን መንገዳችንን አቅንቶልናል። ያ የደህንነት ልክ የተጠራንበት ጥሪ በጣም strong ነው። ጳውሎስ በሚያልፍባቸው በብዙ ነገሮች መካከል እያለፈ የክርስቶስ ነገር ከብዶብኛል ሲል እንሰማዋለን። ይሄን የምላችሁ ያላችሁበት አገርና ያላችሁበት system ምን ያህል ጫና እንዳለው እረዳችኋለሁ። በዛ ሁሉ ትግል መካከል ግን ዋናው እንዲከብድባችሁ ስለምፈልግ ነው። የሚከብድባችሁ የቱ ነው? የሚከብድብን የቱ ነው እያልኩ እንድንነጋገር የፈለግኩት። በሁለተኛ ቆሮንቶስ ምዕራፍ 11ን አነብላችኋለሁ። ከ22 እስከ 26 ትንሽ ረዘም ትላለች፣ ፈጠን እያልኩ አነብላችኋለሁ። በጌታ ስም አነበዋለሁ። ነገር ግን በሞኝነት እላለሁ ይላል። በሞኝነት እላለሁ፣ ማንም በድፍረት እንደኔ ደግሞ እደፍርበታለሁ። ዕብራዊ ናቸውን? እኔ ደግሞ የእስራኤል ወገን ናቸውን? እኔ ደግሞ ነኝ። የአብርሃም ዘር ናቸውን? እኔ ደግሞ ነኝ። የክርስቶስ አገልጋይ ናቸውን? እንደ እብድ እላለሁ፣ እኔም እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አብዝቼ፣ በመሞት ብዙ ጊዜ ሆንኩኝ። አይሁድ አንድ ሲጎድለው 45 ጊዜ ገረፉኝ። ሶስት ጊዜ በበትርም ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌትና ቀን በባህር ውስጥ ኖርኩኝ። በብዙ ጊዜ በመንገድም ሂደት በወንዝ ፍርሃት፣ በወንበዴ ፍርሃት፣ በወገኔ ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸታም ወንድሞች በኩል ፍርሃት ነበረብኝ። በድካም በጥረትና በብዙ እንቅልፍ ማጣት፣ በራብና በጥማት ብዙ ጊዜ በመጦምና በብርድና በራቁትነት ነበርኩኝ። የሚቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናትን ሁሉ ሳስብ ነው። ይሄ ውርጅብኝ አይመስልም። ጌታ ከፊት ጠርቷችሁ የሰራዊት ጌታ እግዚአብሔር እንደዚህ ይልሃል፣ በዚህ ሳምንት በቃ ጌታ ጠርቶሃል፣ የሚቀጥለው ዘመን ታገለግላለህ ተብሎ የተጠራ አይመስልም። ይሄ ሰው ያለፈበት ነገር by the way እነዚህ በተለይ ዘጠኙ factors ኦች በኋላ በደንብ አሳያችኋለሁ። ዘጠኝ trauma ናቸው። Literally በ psychology ስታዩዋቸው trauma ናቸው። ቅጥቅጥ ነው ያደረጉት። Trust እንዳያደርግ፣ ምንም ነገር ላይ confidence ኖሮት በቀጣይ እንዳይንቀሳቀስ አሩን ነው ያበሉት። በጣም በ short አማርኛ ማለት ነው። ቅጥቅጥ አድርጎት በዚህ ሁሉ ግብግብ መካከል ግን ቀና ስል የቤተ ክርስቲያናት ነገር ግድ ይለኛል። ማለት የመጠራቱ ነገር የሚያልፍበት ነገር አጨማዶ የሆነ trash ውስጥ የሚወረውር አይደለም። የዋዛ እንዳይመስላችሁ። በተለይ ደግሞ ሁለተኛ ቆሮንቶስን ሲጽፍ ቲቶ ነው confirm አድርጎ መልሶ ጽፎለት የደስታ ደብዳቤ። ይሄንን መልእክት ከነገራቸው በኋላ እሱ ኤፌሶን ነበር። ኤፌሶን እስር ቤት ሆኖ እኮ ይጠብቅ ነበር። ይሄ ጳውሎስ የዋዛ ሰው እንዳይመስላችሁ። በተለይ ደግሞ እቺ ቅድም ያነበብኩላችሁ ዘሩን quote ሲያደርግ ዕብራዊ ነኝ ሲል፣ ቢንያማዊ ነኝ ሲል የዋዛ እንዳይመስላችሁ። እቺን ነገር ፊልጵስዩስ 2 ላይ ጠቅሶላችኋል። ጳውሎስ ማለት የዋዛ ሰው እንዳይመስላችሁ። አዲስ ኪዳናችን 27 መጽሐፍ ነው ያለው። ከ27ቱ መጽሐፍ መካከል 11ዱን ጳውሎስ ነው የጻፈው። 11 ማለት ግብ ግብ መጣ። አንደኛ ቆሮንቶስን ጽፎላቸው መልእክት ከሰጣቸው በኋላ ቤተ ክርስቲያኒቱ በጣም stable ነበረ። በጸጋ ስጦታ ታምናለች። ህይወታቸው perfect ነው። የነበረችባቸውን ከተማ ያንን የአእምሮ ውድቀት፣ የሞራል ውድቀት፣ የሞራል ልዕልናቸው የላሸቁ መካከል ገብቶ ህይወት በክርስቶስ እንደሚገኝ ነግሯቸው ተርኮላቸው ቤተ ክርስቲያንን በዛ ተክሎ ከወጣ በኋላ የቆሮንቶስ ቤተ ክርስቲያን ልሳኗ ብትሉ የጸጋ ስጦታ ብትሉ የተትረፈረፈች ነበር። መሀል ላይ አንድ ወጀብ ገባና ግን አምታታ። ልክ የስህተት ትምህርት አስተማሪ የሆኑ ልክ በአይሁዳውያን ስም ገቡና አወኳት ቤተክርስቲያን። በጣም አወኳት፣ ድብልቅልቅ አለች። ያንን ነገር ለጳውሎስ መልስ ሲሰጧቸው ጥሪ ይላል፣ ጸጋ ይላል፣ መገለጥ ይላል ምናምን እያሉ ሊያቅላሉት ፈልገው ነው። Issue ስላልሆነ እሱ በጣም አልነካውም። በዚህ ሁሉ ግርግር መካከል ግን ዋናውን ነገራቸውና ያሳለፈበት ነገር የጠቀሰላቸው በቆሮንቶስ ቤተክርስቲያን ብቻ አይደለም ያጋጠመው። እነዚህ ዘጠኙ trauma ዎች ምን ምን ናቸው ብትሉኝ፣ የመጀመሪያው በወንዝ ፍርሃት። በወንዝ ፍርሃት ፓስተር፣ እርግጠኛ ነኝ እንደው መገለጥ ላለው ልጠርጥር ልበል አላውቅም። በወንዝ ፍርሃት እኛ መካከል ያለፈ ሰው ካለ ቢያስረዳን ደስ ይለኝ። እኔ የወንዝ ፍርሃት አላውቀውም ከተማ ተወልጄ ስላደግኩ። የወንዝ ፍርሃት ግን ስላችሁ የዋዛ እንዳይመስላችሁ። የወንዝ ፍርሃትና የማዕበል ፍርሃት ይለያያሉ። በስምንተኛውና በዘጠነኛው ላይ የምድረ በዳ ፍርሃት ብሎ ካስቀመጠው በኋላ የወንዝ ፍርሃት ሲል literally ለጌታ ለወንጌል ብሎ የተሸከመውን እውነት ይዞ፣ by the way ጳውሎስን ወደኋላ ታሪኩን ስትመረምሩ እኮ ልክ ሐዋርያት ሥራ ምዕራፍ 26 ላይ እንዳለው አይነት፣ 27 እና 28 ላይ እንዳለው አይነት ጳውሎስ እንዳትስሉ። በጣም serious የነበረውን ሰው confront ያደረገው አምላክ ነው የለወጠው። የደማስቆ ነገሩ ተቸንክሮ የቀረበት የኔ መገለጥ አለ፣ የኔ ህይወት፣ የኔ የምታዩት ነገር በሙሉ ተሰብስቦ በአንድ በእናንተ ጽሁፍ የሚገለጥ አይደለም። ከቅናት ብትሉ ቅናት ነበረኝ። ከህግ ብትሉ በተለይ ፊልጵስዩስ 2 በደንብ አጥኑት። ማነው ፊልጵስዩስ፣ ኤፌሶንና ፊልጵስዩስ ላይ ቀላቅሎ ሲነግራቸው ሁሉንም ነበረኝ። በተለይ ስለ ቅናት ሲናገር ገማልያል እግር ስር even ተቀምጬ የተማርኩ ሰው ነኝ። ገማልያል ወደ እናንተ አውድ ሳመጣላችሁ ሃርቫርድ ዩኒቨርሲቲ ማለት ነው። ሽማግሌ ሆኖ ተመርጦ ቢመጣ አባቴ ሲል ገና ወይዬ ወይዬ ጌታ እንዴት ነህ እርሳቸው ምናምን የምንለው ገማልያል እግር ስር ቁጭ ብዬ የተማርኩ ነኝ። አሁን እንዲህ ዝም ብዬ ስታየኝ እኔ በከተማዬ ውሃ ጠምሼ የሸጥኩ አራዳ ነበርኩ። ደማስቆ ላይ የነካኝ ነው። አንዳንዶች ስለ ክርስትና የከፈልነውን ዋጋ ኧረ ብሎ ተንቀሳቀስ ይሉኛል ያደኩበት ሰፈር ሲሄድ፣ አይ ባቢዬ ይላሉ። የባቢ ነው የሰፈር ስሜ እና በየደሮ ጣጋ ያለው ጴንጤ ነው ይሉኛል። ይመቸኛል። እኛ እኮ ውሃ እኮ በወንፊት የሸጥን ሰው እንደዚህ ውሃ ነፍተን ለክርስቶስ ብለህ ማለት ጅል ሊያደርጉት ፈለጉ። ኧረ እንምዘዝ ካላችሁ አትችሉኝም፣ አትችሉኝም። እንማዘዝ እንወራወር ከተባለ እኮ እናንተ አንዱን ወንዝ ዳር ጌታ ቢያስቀምጣችሁ ጌታ ሆይ እኔ ልጅ አይደለሁም እኮ አትሰበስበኝም ምናምን ነው የምትሉት እያላቸው እኔ በዛ trauma ውስጥ እያለፍኩ ግን የማስበው የቤት ህብረት እንዴት እየተደረገ ነው? ኤፌሶን ያለችው ቤተክርስቲያን እንዴት ትሆናለች? እንዴት አድርገው በምን መልኩ ፊልጵስዩስን መልእክት አለኝ በዙም ላድርገው በምን ላድርገው? አቤት በዚህ ዘመን ደግሞ ፖል ቢኖር በኢየሱስ ስም ጠቅላላ ጥለን የእሱ ሐዋርያ የምንሆን ይመስለኛል። He's busy። ወንዝ ዳር ጥሎ ቢሄድ ካልገደልን ጌታ የለህማ የለህም ምናምን የምንል ይመስለኛል። በዛ አልፌ ያለው በዛ ውስጥ ሁሉ አልፌ የሚከብድብኝ የተጠራሁበት ጥሪ ነው። ተውከኝ ረሳኝ የሚል አልበም አልሰራም። አታስበኝም ወይ? ዲያቆናት ደግሞ ታበዙታላችሁ ሁሌ እንደው ምናምን አይልም ሰውየው። እኔ የማልፍበትን እኮ ዝርሽ አታውቅም፣ እንደው አንተ ደልቶሃል ምናምን መከራውን ነው ማሳየው። ወንዝ ዳር ትቶኝ ቢሄድ ጌታ ግን እኔ ዝርሽ ምናምን ብዬ ደውዬ መከራውን ነው ማሳየው። እዛ ዳር ላይ ተጥዬ የማስበው ቤተ ህብረት ዛሬ ሀና ጋር ነው ወንድም ማን ጋር ነው? የት ነው የሚሆነው? እንደ ፍፄ ጋር ነው? ማን ጋር ነው? ሰው ወንዝ ዳር ሆኖ እንዴት ጥሪውን ያስባል ስትሉ የተነካበት እውነት ሁልጊዜ በሲቹዌሽኖች መካከል የሚጣል አይደለም። የመብላትና የመጠጣት፣ ልብስ የመቀየርና የማጌጥ፣ continent የመቀየር ጉዳይ አይደለም። እኔ ባርካችኋለሁ። አሁን ያላችሁበት ምድር ላይ እግዚአብሔር በድንቅ ፍሬ በአብያተ ክርስቲያናት ጉልበት ይባርካችሁ። የወደቀብን ጥሪ continent ስንቀይር ማሊያ የምንቀይርበት አይደለም። ተንቀሳቀስ ምንልበት አይደለም። I know አሜሪካ በጣም ታበላለች፣ ታሳምራለች፣ በጣም ትሆናለች። ደግሞ እግዚአብሔር ይባርካችሁ። እንደ እግዚአብሔር ሰውና እንደ መልእክተኛ ባርካችኋለሁ። በዚህ busy ምድር መካከል ፍለጋውን ስላላቆማችሁ እግዚአብሔር የእናንተን ነገር እንዲሁ እየፈለገ እየፈለገ እያበዛ እያበዛ ይባርካችሁ። የወንዝ ፍርሃት፣ ከወንዝ ፍርሃት ቀጥሎ በወንበዴ ፍርሃት አለ። ሁለተኛ ለአገልግሎት በሚያደርገው ግብግብ ውስጥ ሰውየው ጥሪ ነው ምንድን ነው ያለው ያስብላል። ደግሞ የእግዚአብሔር መሀሉን አይናገርም ይባላል። እቺ ነገር በጣም በህይወቴ ሾጥ አድርጋኝ ስላለፈ ትክክል ነው ካሉት መካከል ነው። ዋናውን ያሳያችሁና እንደ ዮሴፍ ያስ መጋቢ በጣም የሚገርም ራእይ አይቻለሁ ብላችሁ ለፍፄ ትነግሩታላችሁ። መሀሉን አይነግራችሁ። ኧረ በጣም የሚገርም ነው ብላ ቤተክርስቲያን ትቀበላችኋለች። ጥሪ ነው ወይስ እንዳሻሮ ነው እየተቆላን ያለ ነው እስክትሉ መሀል ላይ ጌታ ያስገባችሁና ብስል ሐና እኮ ጸሎቷ እኮ ነው ግብግብ ውስጥ የከተታት። በጣም አደንቃታለሁ በዚህ አጋጣሚ ሐና። እንዲህ አለች። ፍናና ትመጣና መከራዋን ታሳያታለች። ስጠኝና እሰጥሃለሁ ስትል በል እንነጋገር አላት። ልክ ለካ የእሷ volume ዋ ናት ወደ እግዚአብሔር መጠጊያ። አንዳንዴ አንዳንድ መከራዎችና አንዳንድ ተናጋሪዎች volume ናቸው ወደ ጸጋ ስጦታ፣ ወደ ህይወት ማጣፊያ አጠራታ። ባለፈው ዓመት የጸለየችውን ጸሎት እንዴት ብላ የኤሊን ልጆች አይታ እንዴት ብላ ትቀይረው? ስጠኝና እሰጥሃለሁ። አከተመ። ደግሞ ጉባኤ መሀል ነው፣ ካህኑ መካከል ነው። ደግሞ አይሁዳዊ ስለሆነ ኪዳን እነሱ ጋር ቀልድ የለም። ስጠኝና እሰጥሃለሁ ስትሉ እግዚአብሔር ምስክሬ ነው፣ እኔ ሐናን ብሆን ማድረግ አይመስለኝም። Corrupt የሆነ ትውልድ መካከል የተቀበለችበትን signal ስለምታውቅ ወስዳ እንደምታረጋገው ብላ ወጣች። ያ ኪዳን protect አደረጋት። በ calling ውስጥም ያለው ያ ኪዳን ነው። በጥሪያችንም ውስጥ ያለው ያ ኪዳን ነው። በተለይ ዚማ፣ በተለይ ዚማ ፈርሞ እኮ ነው መንግስት ልጆቻችሁን የወሰደው። በልጆች ይሰልልሃል አለ። እኛ ጋር እኮ ገና በልጅ ቲሸርት አረገ አረገ ተብሎ እኮ ሰውየው ነው ቀድሞ የሚወጣው። ታዲያ ፍልሚያ እንዴት ነው ፍጽ ፓስተር እዚህ አይደል ብላ ጥላጥ የምትደራረጉት? እዚህ መካከል እናንተ አይደላችሁ የምታስጥሏቸው። እንዲህ ስላትምሯችሁ እያልኩ እንዳልሆነ ታውቃላችሁ። እናንተ ጋር ያለው ኪዳን ግን ያስመርጣል።
አሜን።
እናንተ ጋር ያለው ኪዳን ግን ከሆነ ልጆች መካከል ነብይ አድርጎ ያወጣዋል። By the way ደግሞ እኮ ሳሙኤል በሶስት ቅባት ነው ያገለገለው። ነብይ ነበር፣ ካህን ነበር፣ ንጉስ ነበር። የሚገርም ማለት corrupt ከሆነ ትውልድ መካከል ለቋንቋ ያስቸግራል። ባለቀ በቁጣ ሰዓት መጣና ምድሪቷን ጸጥ ለጥ አድርጎ አሳረፋት የሚል ቃል ታገኛላችሁ። መሳፍንት ላይ ሶስት routine ነገሮች አሉ። ተነሳ፣ ደገመው፣ ከአባቶቹ ጋር ተሰበሰበ። ተነሳ፣ ደገመው። ይሄ ግን ከዛ አውድ ውስጥ ወጣና ይቀባል፣ ያስነሳል፣ prophesy ያደርጋል። የሚቀጥለው ዘመን ይታየኛል አለ። እሰይን አልፎ የትና የት ስለ ኢየሱስ ትንቢት አመጣ። ይህን wisdom ነው ጥሪ ውስጥ ያለው። ጳውሎስ ደማስቆ ላይ ሲነካው የገባው እሱ። ስለዚህ እነዚህ ፍርሃቶች ሲወዘውዙት አይደነግጥም። በወንዝ ፍርሃት አይደነግጥም። በወንበዴ ፍርሃት አይደነግጥም። ሶስተኛ ደግሞ በወገኔ ፍርሃት። እቺ ከባድ ናት። እቺ ከባድ ናት። ትፍቃለች። በወገኔ ፍርሃት፣ የወገን ፍርሃት ዮሴፍን እንዴት እንደቀጠቀጠው trust ያደረገ ወንድሞቹ። መቼም ቅድም እንዳልኳችሁ መሀሉን ሳይናገር ግን protect የሚያደርገን እግዚአብሔር ከእኛ ጋር ስላለ እንጂ እንደነበረው መገፋፋት፣ እንደነበረው አጣጣል፣ እንደነበረው አጎታተት ቢሆን እኮ የወገን ሰልፍ በጣም ከባድ ነው። ዳዊት እንዴት እንዳለቀሰ ትዝ ይላችኋል። ስለሌላው ጦርነት በጣም ዳዊት እኮ መጥቶ አማራ ወደ በዚህ ጋር እንትን በሉ ምናምን ብሎ እንትና እንደዚህ ያለ ጀነራል ከሌ ምናምን ምናምን ብሎ ቷቷቷ አድርጎ ካርታውን ሰጥቶ ቷ ያደርጋል። አኪጦፌል ሲመክርበት ግን ጨንቁ እንዳለ ሰው ለምን ብትሉኝ ወገን እንዲህ አይነት ከጎን ያለ ውጊያ በኢየሱስ ስም ጸጥ አደረኩላችሁ። ምላስ ላይ ያለ ውጊያ ጸጥ አደረኩላችሁ። ድንገት የእናንተን ነገር ሊያበላሽ አኮበኮበ፣ ሩጫችሁ መካከል የሚመክር፣ ጳውሎስን አስጨንቆት አገልግሎትን ሳያስጥለው እንዳሳለፈው እኔ ባርካችኋለሁ። የወገን ፍርሃትና ጭንቀት ሚነካካችሁ፣ ለእግዚአብሔር ብላችሁ በቀናችሁበት ነገር ላይ ሌላ allegorism interpretation ሰጥቶ እንዲህ ልትል አስባ ነው እያለ ከኋላ የሚያጠነጥን ምላሱ ከትናጋው ጋር ይጣበቅ። የእናንተን ነገር ሲያስብ አጀንዳው ይጥፋበት። የወገን ፍርሃት ከባድ ነው። ጨረስን ባሉበት ምዕራፍ ላይ calculate አድርገው ሸኙት ወደ እስማኤላውያን። ያ ግን የጠራው ጌታ፣ የጠራው ጌታ፣ ውይ፣ እኔ እሱን part ሳስበው እንዴ ራሱ የሆንኩ የሆንኩ ይመስለኝ። ሰው እንዴት ገደል ውስጥ እየገባ ጠቅላይ ሚኒስትር ትሆናለህ የሚል መልእክት ያመጣል። ገደል ውስጥ እነሱ ወደ ገደል ሲከቱት እግዚአብሔር ግን ከዛ trauma ያለፈ ነገር አለ። ወገን ቢገፋ፣ ወንድም ቢገፋ፣ ሊያጠፋው ቢፈልግ calculate አድርጎ በ conspiracy theory እሱን አጠፋ ነው ቢሉ ደግሞ እግዚአብሔር በር መክፈት ይችልበታል። በዚህ ቅባት ያገኛችሁ። የወገን ፍርሃት። ድሮ በጣም እኮ በሃይማኖት ቅናት ሸብረብ እያለ ምድርን ሲያስጨንቅ አንድ ቀን ፓስተር አስተያየት ሰጥቶበት ያውቃል? አንድ ቀን የእኛ ነው፣ የእኛው ነው፣ እኛ ያሳደግነው የመለመልነው ይላል። ክርስቶስ በደማስቆ መጥቶ ግን ዋናው ሲያስጥለው busy ያደረገው ሰውየው። እንደውም ጌታ ምስክሬ ነው። አንዴ ስለ መለኮት መምህር ጳውሎስ ለምን ያላገባው ብሎ ጠየቀ። ሞከረ። አገልግሎት busy ስለሆነ፣ ጥሪ ስላለው፣ አይ የቤተ ክርስቲያን ነገር ስለ ብዙ ማለት ታስታችኋል። ምን ነው ስንለው ደምግባት አልነበረውም። የገባኝ ይህንን ቃል ካነበብኩ በኋላ ሰውየው ዱላ hobby ው ነው የሚመስለው፣ መቀጥቀጥ hobby ው ነው የሚመስለው። እንዲሁም ደግሞ በቃ የእኛ ምዕመን ቢሆን ልክ ወደ ሲገባ እንደ ሰው ይኸው አናት አናቴ ብሎ ፓስተር ፕላስተር አለ የሚል ይመስለኛል። ሁሉ በጣም ስለሚደበደባል ፊቱ ራሱ እህቶች አይተውት አይወዱትም። Attract አድርጎ በቃ አንተን ጌታ ተናግሮኛል አይደለም መልእክትም ቢመጣላቸው ጌታ ሁለት ያስብ እሱን ከማገባ ቆሜ ብቀር ይሻላል የሚሉ አይነት መልክ ነበረው። በጣም ከመደብደቡ፣ በጣም ከመመታቱ የተነሳ distort ሆኗል ፊቷል። በጣም በቃ ነካ። እውነቱን ነው። ለአይሁድ የሚለው እኮ ይህችን ቅድም ያልኳችሁ ዱላ እኛ እኮ ጥቅሷን ስናነባት very simple። ለእሱ እኮ ልክ ሂሳቤን አወራረድኩ ብሎ ሊዘጋው ሲል 39 ላይ አቆሙ ይሉታል። 40 ቢደፍን እኮ በህጉ መሰረት release ያደርጉታል። ይሄኛው ግን አያደርግም። ምን ነው ሲባል አንዴና ቢቀጥለው ልክ መደበሪያ ሲያጣ ጥሩት ፖልን ይላል። መለማመጃው አደረጉት። ይሄንን ያደረጉበት ምክንያት ከምን ተነስታችሁ ነው ብትሉኝ፣ እላዩ ላይ የነበረው የመጣበት ክብር እንደባለፈው አይደለም። በዚህ ሰደድ እሳት ከሄደ ምድሪቷን ልክ በለዓም እንደዛ አይደለ ያለው፣ በፍጥነት አሁን የማየው ነገር ለእናንተ አይሆንም። Be ready አላቸው። ደግሞ የእኛ እኮ አምላክ ጀግና ነው። በውጣ ውረድ ሀሳብ አይቀይርም። የቱ ጋር ነበርሽ? ምን ነበር አልኩ? እንዴት ነበር? እስቲ አስታውሰኝ፣ ማን ነበር ሲናገር የነበረው የሚል አምላክ አይደለም። እንዲሁ በኪዳኑ መምራት የሚችል አምላክ። አብርሃምን ጠራውና እኮ 13 ጠላቶቹን አሳየ። በእነዚህ መካከል ነው የምትንቀሳቀሰው። 13 ከጥሪ ቀጥሎ ከመገለጥ ቀጥሎ የሆነ ነገር bright ነገር ስትጠብቁ ሰልፍ አለ ስትባሉ በጌታ ውደቅ ውደቅ፣ ይሄ እንትን ነው የምትሉት። አብርሃምን ጠራውና እነዚህ ብሎ እነዚህ ዋውያንና አማሌቃውያን፣ አጋጋውያን፣ አሞናውያን፣ ሙናውያን በፍጹም ለእኛም የሚሆኑን አይመስለኝም። ደረደረለትና በዚህ ጥሪ መካከል አሳልፋለሁ። ጳውሎስን እንደዛ ነው ያለው። እነዚህ trauma ዎች ሲያልፉበት፣ እነዚህ ነገሮች ሲገፉት አልወደቀም። ለምን አልወደቀም? የተጠራበት ኪዳኑ ያሻግረዋል። በምን ፍርሃት? በወገኔ ፍርሃት። አራተኛ በአሕዛብ በኩል ፍርሃት። ሲወጣ trust አያደርግም። መጣላችሁ ይባላል፣ መጣላችሁ ይባላል። ኪሳችሁንም ነፍሳችሁንም ጠብቁ፣ እሱ ባጠገባችሁ ሲያልፍ የሚባልለት አይነት ሰው መጣ፣ ከነካችሁ አለቀላችሁ የሚባልበት ነው። በእኛ ጊዜ ትዝ ይለኛል፣ ጴንጤዎች ፍራንክ ይጥላሉ ተብሎ የእኛ ሰፈር ልጆች ብዙዎች ይሉ ነበር። በዚህ አጋጣሚ ከኋላ የምታዩት ወንድሜ ሰው እና ወዳጆቹ እኔ ላይ ትንቢት ይናገሩ ነበር። አሁን እንዲህ ሲውረገረግ የዋዛ እንዳልመስላችሁ። እና ስፖርት ስሰራ ይመጡና በቃ በጣም የተወደደ እዚሁ ያለ አንድ ዋጋ የሚባል ይሄንን ገላ ዓለም አትበላውም ሲል እነዚህ ጴንጤዎች መጡ ይላል። ይሄንን ገላ pulpit ላይ ሲል pulpit ምንድን ይላል? ይሄ ገላ እግዚአብሔር ቤት ያልቃል። አምነው፣ እሱን አምነው፣ እኔን አምነው አለ።
አሜን።
እውነተኛ ታሪክ ነው። እሱ ምስክር አለ። ወንጌልን ካቀኑ ሰዎች መካከል አይገባኝም። ይሄ ገላ አረቄ ቤት አይሄድም ሲሉ exactly እኔ ደግሞ ጌታን ያገኘሁት ፎርፌ ከመማር በዘርፍቷል ይባላል ትምህርት ቤቱ። ፎርፌ አረቄ ቤት ልገባ ስል ርዕሰ መምህሬ ከኋላ ይዞኝ አሁን ይሄ ልጅ አሁን ሲያወራ ወዝ ያለ ከጥቁረቴ ላይ ራሱ ላብ ያወጣሁት እኮ በጸጋው ነው። እናንተ አረቄ ቤት ልገባ የነበርኩትን ሰውዬ ይሄ እይታ እግዚአብሔር ካላመጣላችሁ በምንም ታምር አትናገሩ። እግዚአብሔር ይባርካችሁ። እንደዚህ አይነት ሰዎች ያብዛል። ይለቁብኝ ነበር፣ አይገባኝም ነበር። ጳውሎስ ላይ የተጠራበት የመጣበት ነገር በአሕዛብ በኩል የነበረበት pressure ሲያልፍ ቅዱሳን ይፈሩታል። በዛኛው ከመዳኑ በፊት በነበረው አለቀላቸው። ጳውሎስ ዞር ብሎ ካየ ዝርሻ አከተለ አከተለ። እና ውልብ ሲል እኮ የሆነ መናፍቃን ምን ያደርጋሉ ካለ አከተለ። በጣም ተሰሚ፣ በጣም በጣም dictator የሚለው ነገር የሚደመጥ ሰው ነው። ከተነካ በኋላ ግን እሱ እንደዛ የሚያንቀጣቅጣቸው አሕዛቦች ለእሱ ግን ሰቀቀን መጣላችሁ። ያ እሳት በዛ ዘመን ይኑር አይኑር አላውቅም። ያ እሳት ጴንጤ መጣ ምታታ። እሱ እኮ ባለፈበት ሁካታ ነው፣ አጋንንት መጮህ ነው፣ መውደቅ ነው፣ ማተራመስ ነው። ደግሞ አየው ያበዛል ይሉታል። አሕዛብ ከወገኖች አልፎ ደግሞ በአሕዛብ መጣበት ሰይጣን። በዚህ ሁሉ መካከል የሚከብድብን ግን የቤተ ክርስቲያን እሱ ይክበድባችሁ እና ሲባል በከተማ ደግሞ ፍርሃት። ሰው ሜሪላንድ ውስጥ ሆኖ እንዴት ይፈራል ብትሉት ጳውሎስ አይ አልገባህም። ሰው ከተማ መካከል ገብቶ እንዴት አይነት ፍርሃት ይዟል? ከተማ መካከል እየሄደ በወንጌል የሚከፍለውን ዋጋ እያሰበ ከተማ ውስጥ እንኳን stable የሆነ ነገር አይሰማውም ነበር። በመቀጠል በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኛ ወንድሞች ፍርሃት። የምንዘርዝረው ካልኳችሁ ሰዓት አይበቃም። በውሸተኛ ወንድሞች ፍርሃት፣ ከዛ በድካም በጥማት በብዙ እንቅልፍ ማጣት ውስጥ ፍርሃት ነበረበት። እነዚህ ሁሉ ግን ተደመሩና ዋናውን miss አላረጉም። ይህን አሁን እየሰበኳችሁ ራሱ እያለን ነበር ያለ እኔ በቃ ጌታ ተወኝ ብዬ መሄድ ይመስለኛል። ጳውሎስ እነዚህ ሁሉ ነገሮች እየተደራረቡበት የአብያተ ክርስቲያናት ጉዳይ ይገባል። ምን ልትለን ይሄን ሁሉ የምታወራን ካላችሁ እንዲህ ልላችሁ ፈልጌ የምታልፉበት እያንዳንዱ የህይወት ጠብታ፣ እያንዳንዱ የምትከፍሏት ዋጋ ሰማይ እውቅና ይሰጠዋል።
አሜን።
የምትኖሩት ኑሮ የእግረ መንገድ እንዳይመስላችሁ። ትዝ ይላችኋል። በጣም የምወደው ክፍል ነው። በእግዚአብሔር ቸርነት ወደ እግዚአብሔር መንግስት ገባን እንጂ እኮ የመጣልን ጥሪ የእኛ አልነበረ። ዳዊት ወደ ቸርነት ዙፋን ወጣና የንጉሥ ዙፋን ላይ ቁጭ ብሎ ቤተ መንግስት እያየ እየጎበኘ ውጣ ውረዱን እያየ የፈለገውን ማድረግ የሚችልበት ሰዓት ላይ አንድ ጥሪ ያቀረበ። ያቀረበውን ጥሪ እንደው ሲባን ጌታ ይባርከውና ከሳኦል ወገን ቸርነት ያላደረኩለት ምን አለ ሲል እንደው ሲባዎችን ወገኖች ያብዛል። አንድ አለ እድል የጠመመበት፣ በሆነ ጊዜ ህይወቱ የተጣመመበት፣ መሮጥ እየፈለገ ያልሮጠ፣ መራመድ እየፈለገ ያልተራመደ፣ ነገር ጥምም ብሎበት የሆነ ቦታ ላይ ተቀርቅሮ የቀረ ሜምፊቦስቴ የሚባል አለ። እናንተ ቸርነት ማድረጉ ነው አይደል የሚገርማችሁ? እሱ ግን ያንን ቴዎሎጂ የቱ ጋር ነው የሰራው ብትሉኝ ናባል ቤት ነው የሰራው። ተቀጥቶ ጥሪ ኖሮት የተጠራበት እውነት በህይወቱ ላይ ተገልጦ እየታየ እስራኤል በሙሉ እየተንቀጠቀጠ እየተበራለት እንጀራ አልሰጠውም። እርቦት አንድ ቀን ቢጠይቅ ሄዳችሁ ክፍሉን አንብቡት። እኔ እኮ ከዚህ በፊት ሳልፍ mandate ነበረ፣ እንደ ንጉሥ የፈለግኩትን አድርጌ አገልጋይ ነኝ ብሎ እንደፈለገ ማድረግ ይችላል። ያለ ትንቢት ማለት ነው። በዘር እንደሚደረግ ያለ ምንም ሳላስፈራራ ማድረግ ይችል ነበር። ግን በአንተ ማሳ ሳልፍ ጥሪ ያለኝ ብዬ ንጉሥ ነኝ ብዬ የፈለግኩትን አላረኩትም እና ሲባል ከለከለው ሲባል አቤጌል እንዴት ከደም እንደታደገችው ትዝ ይላችኋል። ያቺ theology twin አድርጋው ዙፋን ላይ ሲገባ ሰውየው እሳት ሆነ። ማን ነው ከሳኦል ወገን ቸርነት ያላደረኩለት ሲባል ያኛው ሲጠራ ንግግሩ ራሱ አንጀቴን ይበላል። ውሻ የሆንኩት ባሪያህን በምን ልታስበኝ አይደል ያለው? እንዴት አድርገህ ነው የተጠራበት የንጉሥ ገበታ ላይ ግባና ብላ የተባለበት ሁለት መሰረታዊ ነገር ቸርነትና ምሕረት ይባላል። የተጠራበት ጥሪ ማለት ነው። በሲባ አማካኝነት ወደ ንጉሥ ገበታ ሲገባ ሰውየው የሞራል ልዕልና የለውም። አንስቶ በራሱ አላምጦ የላቤ ውጤት ነው የሚልበት። እየበላ ይንቀጠቀጣል፣ እየበላ ይርበተበታል። ለምንድን ነው ብትሉት እዛ የንጉሥ ገበታ ላይ የገባው በራሱ ጉልበት አይደለም፣ በራሱ effort አይደለም፣ በራሱ አቅም አይደለም፣ በራሱ ጥሪ አይደለም። ንጉሱ የጠራው በምሕረትና በቸርነት ነው። በእሱ አቅምማ ቢሆን ኖሮ ከሰፈር አይወጣም ነበር። በእሱ አቅምማ ቢሆን ኖሮ እንደታዘለ ኖሮ እንደታዘለ ይሞት ነበረ። እኔ ምዕራፍ የተዘጋ ሰው ነኝ ባለበት ላይ በቸርነትና በምህረት የንጉሥ ገበታ ላይ ተጠራ ተጠራ። እየበላ ይንቀጠቀጣል ይላል። የራበው ነው እየራበው እየተንቀጠቀጠ ይጎርሳል። ምን ነው ብትሉት ከዛሬ ነገ የሆነ ነገር ሊያደርገኝ ይችላል ብሎ ማንነት የለውም። Exactly ጳውሎስ እያላቸው ያለው የተጠራውበት የገባሁበት እውነት የኔ አይደለም።
ጥሪውንም ወደ እናንተ በአብያተ ክርስቲያናት የተቀበልኩትን ይህንን ጥሪ ወደ እናንተ impart ሳረግ የኔ አይደለም፣ የጠራን ነው። እንዳለፈብን መከራ፣ እንዳለፈብን ጭንቀት፣ እንዳለፈብን ነገር ቢሆን ኖሮ ሙሉ ወንጌል ቁጭ ብሎ ሜሪላንድ ላይ ማምለክ አይደለም። ይሄን የሆነ ነገር እየሳብኩ ነበር መንገድ ላይ የምታገኙኝ። እሱ አይደለም። አሁንም የሚከብድብን፣ አሁንም የሚያስቀጥለን የተጠራንበት ጥሪ ነው። እኔ አቅም የለኝም። አቅም እንዴት ነው የሚኖረኝ? ባለፈው የገዛሁት መኪና እስኪ ወገኖች ሰብሰብ ብላችሁ ይሁ ለማለት እኛ ሜምፊቦስቴዎች ሱሪ ውስጥ አራት ተራምደን እኮ ነበር እኮ የምንደርሰው የሆነ ቦታ። መልካችን እኮ ጾታችንና መልካችን አንድ ነበር እኮ የሚመስለው። ቅድም እንዳልኳችሁ ከደህንነት ቀጥሎ physically እንኳን እኮ በጌታ እኮ ነው ወዝ ያገኘ ሰው ሞላ ብሎ ይገርማችኋል ምናምን ብሎ ሚዲያ ላይ ወጥቶ አስተያየት ሲሰጥ እንደዚህ ምናምን ሲል በ guard ሲከበብ፣ ኧረ ዳዊትን አንብቡት እላለሁ በልቤ። የተጠሩበት ጥሪ እንደ ሲባ አይነት ቅኖች እኮ ነው መንገድ ያቀኑላቸው እስረኞች።
እውነት ነው።
መንገድ ቀንቶላቸው የሚጎርሱትን ወደ ራሳቸው። በምን መስፈርት ነው ሜምፊቦስቴ የኔ ነው የሚለው? በንጉሥ ቸርነት፣ በንጉሥ ገበታ ላይ ተቀምጦ በንጉሥ ምሕረትና ቸርነት እየበላ ያለ ሰው፣ ነገ ዋስትና የሌለው፣ ስለ እርሻው እንኳን ሲያስብ እኮ እንዳታስብ አለው። እግርህ አካለ ስንኩል እንደሆንክ አውቃለሁ፣ እንደጎደለብህ የሆነ ነገር አውቃለሁ። ይመደብልሃል፣ ይታረስልሃል፣ ይመጣልሃል፣ አይጎልብህም እያለው። Which is ምን ማለት መሰላችሁ? አንዳንዴ ህይወት ላይ እኮ እናማርራለን፣ ግን አልጎደለብንም፣ አልጎደለብንም። እኔና ባለቤቴ የዓመት ኦዲት እንዳናደርግ ብለን ዘጋን። በቃ መኖራችንን እንጂ ፋይናንሳችንን ስንፍና እንዳለበት ያዙ፣ ስንፍና እንዳልሆነ ንግግር ማለት የሆነ ሰዓት ላይ እንትኑ አልመጣጠናለ። ጌታ ምስክሬ ነው። አሁን ያለው inflation ማ ታውቁት እና calculate ስናደርግ የሶስት ልጅ ትምህርት ቤት service ምናምን አድርገን ነው ቸርነቱን ካላሰብነው አናመልጥም። Family ምናምን ብለን የእናንተ ነገር አላውቅም። ጌታ እንዴት bless አድርጎ እንደሚያደርጋችሁ አላውቅም። እኔ ግን አሁንም እስቲ ኑሮዬ ታምራት ነው። አሁንም የምጎርሰው ልጆቼ ቢያምርባቸው ቢሳካልኝ ወዘና አልጠፋም ሳቄ ከየት ነው ብትሉኝ ምሕረትና ቸርነቱ። የራሴ ብለው ምን አለ ግን አልጎደለብኝም። ኑሮ በጣም ትዝ ይለኛል። በ60 ብር ጤፍ ጊዜም ኖረናል። አሁን 19 ገብቷል። ደግሞ ባለቤቴ ብልህ ናት። በጥበብ ነው ያሳየችኝ ውድ እንዴት እንደሆነ። ዳቦ ይዘና ምትል ትንሽ ትእዛዝ ይሰጣል። ታዊ ዳብደ አንዴ በጣም ማረሳው ዘይት ገዝተን አለችኝ እና ትዝ ይለኛል። እንዲህ አልኩና ስልክ እያወራሁ እንደዚህ ይዤ አዛታለሁ ልጅቷ እና ብዬ አንድ 200 ነው 300 ሰጣት። ቆማለች። ጨምር እንጂ 800 ምናምን ገብቷል አለች። ስልኩን ዘጋሁ። ምን ዘጋው አለችኝ። እንድታውቀው ፈልጌ ነው። እኛ ወንድሞች ላይ ላይ ያው ስላልፈጠረብን ማለት ነው። ከዛ በኋላ እንዴት ነው ኦዲት ማለት ነው? ሀያል የኦዲት አደረግ ማለት ይሄ መልክ ላይ ሌላ መልክ ሲደረብ አስቡ። ምጽአት ነው የምሆንባቸው። እንዴ የጥቁር ማሊያ ነው የማወጣው። የጥቁር ማሊያ አይታችሁ አታውቁም? በእኔ ይጀመር ነበር። የሚያኖረን ቸርነትና ምሕረቱ
አሜን።
የሚያኖረን ስንፍና እንዳይመስላችሁ። በጣም ትጉ ታታሪ ሰው ነው። እየሰራን ግን አንመካበት፣ እየሮጥን አንታበይበት፣ እየበላን እየጠጣን የሚያምር ነገር ታየበት ስንባል ቀራንዮ ላይ ኢየሱስዬ፣ ኢየሱስዬ በሞኝነት የተቀበልነው የዳንበት እውነት የት ትደርሳላችሁ በተባልንበት አድርሶ። እኛ ቤት በአባታችን ዘር የሚመለክ ነበር። እኔ እንደውም ሰው መገለጥ ሲናገር ስቃለሁ። ሙሉዬ ደግሞ ቆንጥጣ ስላሳደገችኝ ጌታ ይባርካት። ተማሪ ሆነን መገለጥ ብርቃችን አይደለም። ስልክ ቁጥር ጠራ አያጠራብንም። እኛ ሲለንም ጠርተናል፣ ሲያስብለንም ጠርተናል፣ ሲጠራም አይተናል። እኔ የመንፈስ ቅዱስ በዚህ አጋጣሚ ልንገራችሁ፣ የመጀመሪያ ጊዜ የተሞላው ሳይሆን የወደቅኩት፣ ሰው ይወድቃል ምናምን ትንሽ እያልኩ ባለሁበት ትንሽ ባይብሏን ማንበብ ጸሎቷም ትንሽ እንትን ምናምን ብለን 22 ሙሉ ወንጌል ነው እና ፓስተር ተመስገን ብርሃኑ ነበር። ደግሞ የሙሉ ወንጌል ወንበር ድሮ ታስታውሱት እንደሆነ ጌታ ይባርከው፣ አግዳሚ የጸጋ ስጦታ ሁሉ ያለበት አድርጎ ሲኮረኩማችሁ ልሳን አይደለም ሌላ ነገር ይመጣባቸው። አግዳሚ ደስ ያለ ልክ ፓስተር ተብዬ እየጸለየ ፍጽዬ ዱብ አይደል መሰለ። ደግሞ እናትዬ ጌታ ይባርካቸው ምን የመሰለ ቀይ አፈር ከስር አንጥፈዋል። ሁለት አይነት መልክ ይዤ መጨረሻ ላይ ሰላም አለ ምናምን አይዞህ ምናምን እግዚአብሔር አይዞህ በርታ ወንድሜ ምናምን ይሉኛል።
ስነቃ ሁለት ማርች ይዣለሁ እያልኩ አቧራዬን ጠረኩ። እኛ እኔ ኃያላን እኔ ቅርጽ ላስይዘው እኔ ይገርማችኋል ምናምን ልል ኧረ ምስክር አሉ ሕያዋን ዙሪያ ላይ ተው የሚሉ ሰው በጣም ሊለጠጥ ሲል ይገርመኛል። ሜምፊቦስቴ በምን አቅሙ ነው ስለ ምግቡ ጣዕም የሚያወራው? ይገርማችኋል እኔ ይሄንን በሼፍ ላይ ያሰራሁት ሊል ሜምፊቦስቴ። እኛ እኮ እንደዛ ነው የገባንበት ገበታ አይመጥነንም ነበር። የጠራን ሉዓላዊ ስለሆነ ነው እንጂ መልእክት አስተላልፉ ብሎ እንደ ሲባ አይነት ቅኖችን ልኮ መንገዳችንን ያቀና ጨለማችንን ያበራል። የእሱ ውጤት ነን እንጂ እኛ ሞራል እንዴት ብለን እኔ ጴንጤ በጣም አንድ ሰሞን ማልጠራላችሁ በዚህ ሰሞን ያለ አንድ ሰው church በደንብ መታ መታ አድርጎ በዘመኑ ቋንቋ ነው ብላችሁ አሁን ወደ ሌላ ቢዝነስ ውስጥ ገባና ኢቲቪ ላይ የስኬት ምናምን ብሎ ቀረበ እና ይቆጥራል። ይገርማችኋል እንትን የተሳካልኝ እንትን በከፈትኩት እንትን ጥሩ ሰዓት ላይ ራስን ገልጣል። እኛ ወጥተን እኔ እንኳን ዝም ብለህ የሰፈር ልጅ እንዴ ይደውልኛል። ባቢ የረሳሽው እንዴ ሁለት አይነት እኮ ጫማ ነበር የምታደርገው ብሎ ይደውልኛል። እኔ ደግሞ በጣም ትንሽ ፈል አድርጋችሁ በጣም እኔ ደግሞ ደስ የሚለኝ አንድዬ ምን መሰለሽ አሌክስና ጉጉ ልብስ ይገዛሉ። እግዚአብሔር አኖርሃለሁ ሲለኝ በጣም ይፎክሩብኝ ስለነበር ቤተሰብ ዘርበ አንድ እዚህ እናያቸዋለን ተብለናል። ያው አንድዬ ታውቃለች lock ተደርጓል በጌታ በመሆናችን እኔና ወንድሜ። ከዛ ብሩኬና አሌክስ የሚባል የተወደደ መጋቢ አሁን ካናዳ ነው። ሱሪ ይገዛሉ እና ይለኩታል፣ አይሆናቸው። ከዛ አሌክስ ይሄድና እግሩን አስቆርጦት ይመጣል እዝርዬ። ከዛ ፍፄ ለማን እንደሚሆን ታውቃለህ? ለእኔ። ከዛ ፌሎ ላይ ጌታ ይባርከንና ሙሉዬ ቆንጠጥ አድርጋ ስላሳደገችን ያለ ከረባት አንቆም። ጋሽ ግርማ ቦጋለ ካየን መድረክ ላይ ያለ ሱፍ አለቀን። የብሩኬን ሱፍ እለብሳለሁ እኔ ወንድማችሁ በዚህ ጋር እንዴት እንደሚረዝም እዝራ ምስክር ነው። ትንሽ ደህና አቋም የነበረው እዝርሽ ነው፣ ሚስጥር አላውጣ እንጂ ልጁን ሰፊ ኮት አድርገን ደስ የሚለው በዛ ኮት ውስጥ ግን ገና ኢየሱስ ስንል አጋንንት ትምህርት ቤት ውስጥ፣ መንገድ ላይ፣ ሰፈር ላይ ያኔ እኮ የነካን ደህንነት እኮ ሰው ሊዋጣ እንዳይመስላችሁ። ከአባቴ ጋር አባቴ ምርጥ ምርጥ መጠጫ ቤት መካከል የጠጣ ሰው ነው። ነካውና ሰፈር አላመነውም። እሱ ተቀይሮ ሲቀር ያ ወንጌል እንደዛ ነው እኛ ቤት የሆነ። እጅ እጃችንን ሲጠቡ ካሁን ካሁን ይመጣሉ፣ ካሁን ካሁን ይመለሳሉ፣ እርቧቸው ይመጣሉ፣ ጠምቷቸው ይመጣሉ፣ ልብስ አጥተው ይመጣሉ ሲባል ይኸው ሜሪላንድ ራሴን አገኘሁ። እንኳን ለእናንተ ለእኔም ደንግጫለሁ። ደግሞ መለከት ሳላስነፋ ነው የመጣሁት። እና አሁን እንዴት እንደማወራ ራሱ ጨንቆኝ ሄጄ ነበር ነው አያቸው ነበር ምን ነበር የምለው ቋንቋ የለኝም። ስለዚህ ብዬ ነው የምመለሰው ብያለሁ። እኛ ራሱ ሰይጣን how dare you የሚለን ይመስለኛል። በጣም ተኮፍሼ ይገርማችኋል። እኔ እንዲህ ስል የሚሰሩ የሚባረኩትን የለም እያለ የምንመካበት የለም። ይስሐቅ በምንም ተአምር ሊኮፈስ የሚችልበት እውነት የለውም። አባቱ በከፈለው ዋጋ ገና እሱ ሲዘራ ይበቅልለታል። እኔ እንደዛ ነው የማየው። የአባቶቻችን ውጤት ነው፣ የጾም ጸሎታችን ውጤት አይደለም ዛሬ ላይ ያቆመው። እኛ በጣም የሆነ ነገር በቃ እንደው እንድች እንድች ብለን ተምረን ዲግሪ ብንይዝ ማስተርስ ብንይዝ የሆነ ነገር ጨምረን ወልደን አምሮብን ልጆቻችን ጉንጫችን ምናምን እያሉ ሲነኩ እኛ እኮ ከሆነ ቦታ የሆነ ቦታ በእግር ሄደን ልጆቻችን በመኪና እንኳን እየሄዱ ደከመን ይላሉ እኮ እናንተ። እኛ ሞራል ይኖረናል ይኖረናል። ኪዳኑ ነው የሚያስቀጥል። ጳውሎስ ይህንን ነው እያላቸው የተጠራችሁበት እውነት በምታልፉበት ሁሉ በየትኛውም መልኩ ብትሄዱ የእናንተ አይደለም። በየትኛውም ጭንቀት ውስጥ ብታልፉ የእናንተ አይደለም። የተረሳችሁ ሊመስላችሁ፣ ሰው የማይፈልጋችሁ ሊመስላችሁ፣ ያኔ ዋጋ የከፈላችሁበትን እግዚአብሔር ምስክሬ ነው። ፋይላችሁ ቢገለጥ ይሄንን trauma ያሳለፋችሁ በዚህ መካከል ትኖራላችሁ። በገጠር በከተማ በቃ ከፊት ከኋላ በየትኛውም መልኩ ብዙ ዋጋ የከፈላችሁ እንዴት ብለን ነው ጌታ ሆይ ብላችሁ ራሳችሁን እዚህ ከተማ ላይ ያገኛችሁ ትኖራላችሁ። እንኳን ለእኛ እኮ ለአሕዛብ በቀደም አንድ ሰው አስተዋውቆ ሰው በሞላልኝ ቲቪ ነው እዚህ የመጣ ያለው ሰው እዚህ ላይ he's not በቃ የእግዚአብሔር መንግስት ላይ የሌለ ሰው። ቸርነት እኮ እንኳን ለእኛ በልጁ ለተዋጀን ለአሕዛብ እንኳን እግዚአብሔር በቂ እኮ። ለአሕዛብ ምንም መንግስት ውስጥ ለሌሉ ቸርነት አለላቸው። ፀሐይ የዛ ውጤት ነው። ሌላ ምሳሌ አልጠራላችሁ።
እኩል የምትወጣልን ሰዓት የቸርነት ውጤት ነው። እኛ የምንኮፈስበት ነገር የለም። ልንቀጠቀጥ እንችላለን፣ ልንራብ እንችላለን፣ ልንጠማ እንችላለን። በብዙ መልኩ የሆኑ ነገሮች ነካክተው ከመንግስቱ ሊያወጡን በጣም ሊዳዱ ይችላሉ። በእግዚአብሔር መንፈስ በታላቅ ትህትና ከእናንተ ባነሰ ባሪያ ስሜት ሆኜ ልንገራችሁ፣ እናንተ የጌታ ባሪያዎች ሆይ፣ እናንተ የተጠራችሁ ኃያላኖች ሆይ፣ በጌታ ፊት ነው የምላችሁ። ጳውሎስን ያንገዳገደ መከራ እናንተን አይጥላችሁ። ጳውሎስን የመታ ድንጋይ እናንተን አይመታችሁ። ጳውሎስን ያሸበረ እናንተን አያሸብርም። የተጠራንበት ጥሪ፣ የመጣልን ኪዳን፣ የተገለጠልን እውነት ከጨበጥነው፣ እጃችን ላይ ከዳሰስነው ከዚህ ሶፍት በጣም የላቀ እውነት ነው። የተጠራችሁበት ጥሪ defy ሊደረግ አይችልም። አንዳንዴ ስንል የሚያልፍብን ነገር፣ የምናልፍበት ነገር በዚህ በዛ በኑሮ፣ በህይወት፣ በአገልግሎት በተለያየ መልኩ busy እንሆናለን። ይሄን ሶፍት ከምታዩት በላይ እግዚአብሔር ምስክሬ ነው። እግዚአብሔር በእናንተ ጥሪ በጣም ይተማመናል። እንዴት አድርጌ ነው፣ በምን መልኩ ነው ማስተካክለው ብሎ እንኳን አንድ አያስብም። እንኳን ሊለውጥ አንድ አያስብም። እና ምን አድርግ ነው ብትሉኝ ሶስት መሰረታዊ ነገር ላሳያችሁ። እግዚአብሔር እናንተ ልክ ጳውሎስ እንዳለ ቁጥር 29 ላይ የሚደክመኝ ማን ነው? እኔ አልከብድምን? የሚሰናከልስ ማን ነው? እኔ አልናደድምን? በጣም በብዙ ነገር ነካክተውት ሰው ነው፣ መንፈሳዊ ሰው ነው፣ መንፈስ አይደለም ሰውየው። ይሄ ሁሉ ትግል ግን እያለፈ አለ ቁጥር 30 ላይ ትምክህት የሚያስፈልግ ከሆነ ከድካሜ የሚሆን ነገር እመካለሁ። አሁን ትምክህት አይደለም፣ ልመካ ብል የምጨብጠው እውነት የኔ አይደለም፣ የምንጠለጠለው ዋናው ጥሪ ላይ ነው። የምንመካበት የምንጠራው ነገር እጃችን ላይ እኮ available፣ አካውንታችን ላይ available እሱ አይደለም። እና ምንና እጃችሁ ላይ ባለው ሳይሆን በጠራችሁ ተመኩ።
አሜን። ሃሌሉያ።
እንደ ሰው ያንገበገባችሁ ነገር ይኖራል። ከነዚህ ፍርሃት የትኛው ጧጧጧ እንዳደረጋችሁ አላውቅም። ብዙዎቻችን ግን እንደሚነካካን ኢትዮጵያዊ ስለሆንኩ አውቀዋለሁ። ይሄ ሁሉ እያለ ግን ዋናው የምመካበት እሱ አይደለም፣ የተጠራሁበት። በሁለተኛ ደረጃ በሚሆነው እመካለሁ ካለ በኋላ ለዘላለም የተባረከው የጌታችን የኢየሱስ ክርስቶስ አምላክ እንዳልዋሸው ያውቃል። ሰው trust በቃ የ trust limit ኡ የሆነ ደረጃ እግዚአብሔር ከአንተ ጋር ይሁን ብሏችሁ ሊሄድ ይችላል። እማይተው ግን አንድ ታማኝ አለ ከኋላችሁ ሁሌ ስለምትመሰክረው ምስክር ከኋላ አለው አውቃለሁ የሚል አንድ አለ። እግዚአብሔር ምስክሬ ነው። ባዶ ቤት ሆናችሁ የሚታደጋችሁ ሰው ሁሉ ጉባኤ ሁሉ ተስማምቶባችሁ ከእናንተ ርቆ እንኳን ቢሄድ አንድ አለ ከኋላ አምነዋለሁ። ጥየው እንኳን ብሄድ ጥሎኝ የማይሄድ አለ። ረስቼ እንኳን አቅጣጫ ብቀይር ምን ሆነ ነው እየነገርኩ የማይል። እንደውም የዚች ሀገር እንትኗች የምትነዱባት ጎግሏ ምህረቷ አያልቅም ይባላል። I think በጣም ለማዳ ስለሆናችሁ ታውቁታላችሁ። የሆነ exit ሄዳችሁ በጣም ተሳስታችሁ እኔ ብሆን መሪ ደብድቤ ያማችኋል ምናምን የምልህ ሁለተኛ እንደው ባገኘህ ነው የምልህ አይደል? ምህረቷ አያልቅም ይባላል። እንደዛ ብያታለሁ። መሀል ላይ ደግሞ U-turn ምናምን ምናምን ኪሎ ሜትር ብላ አንድ ትሰጣችኋለች። እቺ እንኳን ጉግል እቺ Waze ናት ምናምን የሚሏት እዚህ ሁለት እድል ሶስት እድል አይሰለቻትም አሉ። እሷ እንኳን ሀሳብ አትቀይርም። የኔ አምላክ ኢየሱስዬ የልጅነቴ አምላክ
አሜን። አሜን።
Exit 93 ምናምን አምጥተህ እሳት ትለዋለህ ከጎን ያለውን አንድ ሰው አይ ምህረቱ አያልቅም ከአንተ ከኔ ወሰድካት አልኩት። ምህረቱ አያልቅም ብሎ የሆነ ምናምን አድርጎ ዋናው ላይ አሁን ገባል በላውን ጨዋታ ጀምር ይሉኛል። እቺ እንኳን እቺ ተፈጥሮ እቺ የፈጠርናት application ምናምን ብለን የሰራናት ምህረቱ አያልቅም። ውይ ይሄ ጠቆር ያለ ሊመጣ ጌጥ ነው ምናምን ውይ አትልም። You left ምናምን ምናምን right ትላቸዋለች። ጳውሎስ እያላቸው ያለ ይሄ ነው። ጉባኤ በሙሉ ተሰብስበው messed up ቢያደርገኝ ከሰማይ ግን የኔ ነገር አይቆምም፣
አሜን።
ይቀጥላል። ለምን ይቀጥላል? የተጠራሁበት ጥሪ የኔ ብቻ አይደለም፣ ባለቤት አለው ከላይ። በምን ሲል እንደዚህ አላቸው፣ ክርስቶስም አምላክና አባት እንዳልዋሸው ያውቃል ካለ በኋላ በደማስቆ አርጤቴዎስ ከተባለ ንጉሥ በታች የሆነውን የሕዝብ ገዢ ሊይዘኝ እየወደደ፣ እቺ ቁልፍ ስለሆነች በደንብ ተከተል። ሊይዘው እየወደደ ጥሪ እያለበት፣ ጸጋ እያለበት፣ መገለጥ እያለበት፣ 11 መልእክት እያለበት፣ ያልጨረሰው እውነት እያለበት ሊይዘው ፈልጎ ግን አልቻለም። ያመለጠው ጥበብ ስለተሰጣቸው እንዳይመስላችሁ ስራውን ስላልጨረሰ። ስራችሁን ሳትጨርሱ በምንም ታምር በሽታ ቢመጣ እንዲህ ስላችሁ በሽታ አይዘንም እያልኳችሁ እንዳልሆነ ትረዱኛላችሁ።
መከራ ቢመጣ ቢያንገዳግዳችሁ እንደው 4-0 መርቷችሁ ስትነሱ ክብደታችሁ ፊት ነው ኋላ ነው የሚሄደው እንኳን ብንባል የክሳታችን መጠን ሌላ extreme ላይ እንኳን ቢገባ ትቀጥላላችሁ። የምትቀጥሉት ለምንድን ነው ሲባል የእናንተ አይደለም፣ የእናንተ አይደለም። ያላለቀ ነገር አለ። ማን ይሙት ሙሴን ማለት ነው። የእናቶ ከሚስቴ ጋር የማልግባባባቸው አንዱ point ብዙ ቦታ አወራዋለሁ። እርጉዝ ሆነው ልጆች አይገባኝም። አንድ እሺ ብዬ ለሞራል እላታለሁ። ለካ የእናት ሆድ የሚባለው እሱ ነው። ወንድሞች ነቃ በሉና ስሙኝ። ለካ እዛ ውስጥ የሚነካኩበት የሆነ attachment አለ እና ልክ ስትቆጣ አታ ምናምን ትለኛለች። ክትት ነው የምታደርጋቸው ልጆች። እንዲህ እንስፍስፍ የሆነችው የሙሴ እናት እያየችው ለወንዝ ሰጠችው። እሷ ጨረስኩ ብላ ለወንዝ ስትሰጥ ሰማይ ግን እንደዚህ ይላል። ዘጸአት አለ፣ ዘፍጥረት አለ፣ ዘሁልቁ አለ፣ ዘሌዋውያን አለ። እነሱን እያየ ውሃው ይወስደዋል። የእኛ ነገር ማለት ነው ልክ እንደዚህ ነው። በተጣልንበት ነገር ላይ ሰው አለቀለት። በሚቀጥለው እንዴት አድርገን ምናምን እያለ ድራማ ሲሰራ የእኛ ነገር ሰማይ እንዲህ ነው ብሎ አለ። ጳውሎስ ፈላጊ ነበር። ያ ሰውዬ እኮ በ conspiracy theory እና በደህንነት ስጋት እኮ ተራ እንዳይመስለን ቅርጫት ውስጥ ገብቶ አመለጠ ቢል የእግዚአብሔር ጸጋ ስለታከለበት እንጂ ስለከተቱበት ብቻ እንዳይመስለን። የተጠራበት ያላለቀ ነገር ስላለው ግን ይቀጥላል። ያ ነገር የተጠራውበት እውነት በፍቅሩ መንግስት አፍልሶኝ እያኖረኝ ስለሆነ ያ እውነት አለ አሻገረኝ፣ አስመለጠኝ። ገዳዮቼ እየፈለጉኝ አልተገኘሁም። ለምን አልተገኘሁም ሲል ማለት ነው አድኖኛል፣ አድኖኛል። የፈለገ ያህል ቢፈልጋችሁ እግዚአብሔር ማስመለጫ ጥበብ አለ። ደግሞ ባረካችኋል። አሰፍስፎ እንደ በለዓም፣ አሰፍስፎ እንደ ምድያማውያን፣ አሰፍስፎ እንደ አማሌቃውያን የእናንተ ነገር ላይ እንዲህ ብሎ የጠበቀውን እግዚአብሔር በጥበቡ ያሻግራችሁ፣ በክብሩ ያሻግራችሁ፣ ፋይናንሳችሁን ያሻግር፣ ስራችሁን ያሻግር፣ ራእያችሁን ያሻግር፣ አጥቢያችሁን ያሻግር። አሳለፈኝ። ያኔ ያሳለፈኝ አሁን ቆሮንቶስ ላይ ኤፌሶን ሆኖ በብዙ ምጥ ውስጥ አልፈዋል እና አልፈዋል። ስሙ ይባረክ። የአባቴ ብሩካን፣ መቼም በጌታ ሆነን ብዙ ነገር እንቀበላለን፣ ብዙ ብዙ ነገር እንሰጣለን። አንድ እውነት ግን ልንገራችሁ። መቼም የቤተ ክርስቲያናችን የቤተ እምነታችን የዕብራውያን መልእክት ላይ የተጻፈው ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው ነው ሲል እንደ ጡጦ እንደ ጠባ ሕፃን ልጅ እውቀት ስላነሰን አይደለም፣ ስላነሰን አይደለም። የተጠራንበት እውነት ሰፊ ስለሆነ እየቀጠልን እየተቀጣጠልን እንደው በቃ ባይባልም እንደው መዝሙሩን ጠላት አይኑ እያየ ምናምን እያለን እንቀጥላለን። የእናንተ ነገር የተሰወረው ክብር ውስጥ ነው። አትገኙም። እንጸልያለን። ሌዞ ብራሃታና ማሼቴ ሮቮኖ ዶሮ ሎቦ ዲያና ማራና አጀሌስ ቴኬ ፕራ ላሃዶኖ ሞፕራ ሼሌ አጆሎ ብራሃቲሌ ቬኔ ሜዲያላ። አባቴ ሆይ፣ እግዚአብሔር ሆይ፣ እነዚህ ኃያላንን በዚች ባሉበት ምድር ላይ ጥሪያቸው እንደ ጳውሎስ በትክክል ገብቷቸው በዚች አጥቢያ በሚኖራቸው ጊዜ በመውጣት በመግባታቸው በእያንዳንዱ ላይ ሕያውነት እንዲገለጥላቸው ጸልያለሁ። እግዚአብሔር ሆይ፣ ዛሬ የሚዘሩት ነገር እንዴት እንደሚበቅል አላውቅም። እስማኤል ባለመፈለግ ኪዳን ውስጥ እንኳን እያለፈ ያንተ ኪዳን እንዴት protect እንዳደረገው ሕያው ምስክር ነው። ኪዳን የለውም የተባለው ያንን ታናሽ ብላቴና እንዴት እንዳኖርከው እናውቃለን። እኛማ በልጅ መንግስት ፈልሰን የተጠራንበት ኪዳን በሰው ሚዛን ውስጥ የምናስቀምጠው አይደለም። ለንጽጽርም ለውድድርም አይበቃም። በልጅህ ተጠርተናል። በልጅህ ገብተንበታል እዚህ መንግስት ውስጥ። ጌታዬና አምላኬ እግዚአብሔር ሆይ፣ የጠራህን አንተ፣ ምታስኬደን አንተ፣ ምትመራን አንተ፣ ክበድብን። እዚህ ያሉ ወገኖቼ በብዙ ትግል፣ በብዙ ውጣ ውረድ፣ በብዙ ነገር ውስጥ ያልፋሉ። ክበድባቸው፣ አንተ ታይባቸው። ካላስቸገርኳችሁ እስቲ በእግሮቻችን ቆመን ይህንን መዝሙር አንዴ አዝማቹን ብለን ጠቃለን እንጸልያለን ከወንጌላዊ ዕዝራ ጋር። ምሕረቱ አያልቅም።
ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታ ስገዱለት።
ደግመን እንበለው እስቲ።
ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታ።
እስቲ አንዴ ለመጨረሻ ጊዜ፣ ምሕረቱ አያልቅምና።
ምሕረቱ አያልቅምና ለዘላለም።
ለሃሮማ ጋር ያላዛና ማራላባ።
ኃይሉን ላሳየን ለሚጎበኘን መልካሙን መዓዛ በምስጋና በእልልታ።
ጌታዬ ሆይ፣ ጆሮቻችን ለአንተ ቅርብ ይሁኑ። ሳኦል እንዲገባው ሁለት ጊዜ እንደጠራኸው፣ ሳኦል ሳኦል እንዳልከው፣ ስትጣራ የምትደጋግምበት ምክንያት መለኮታዊ አቅምህ ለእኛ ለራሳችን እንዲገባን፣ ይህንን ጉባኤ እኔ ታናሽ ባሪያ እንደ መልእክተኛ ደጋግመህ ጠርተህ ወደ አንተ አጀንዳ በትክክል አስገባቸው። ሲሮጡ ሩጫቸው እንደ ኃያላን እንዲሆንላቸው፣ ኪሳራ የሌለው ሩጫ፣ ከንቱ በሆነው በዚህ ዓለም ላይ ኪሳራ የሌለው ሩጫ እንዲሮጡ ጆሯቸው፣ መንፈሳቸው፣ ሩጫቸው ከአንተ